አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጳጉሜ 3 ቀን የመላእክት አለቃ የከበረ መልአክ የሩፋኤል በዓል መታሰቢያ ነው። ይኸውም ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሶስተኛው ነው። በሊቀ ጳጳሳት ቴዎፍሎስ ዘመን ከእስክንድሪያ ከተማ ውጪ ባለች ደሴት ላይ የተሰራች ቤተ ክርስቲያኑ የተቀደሰችበት በውስጧም ታምራት የተገለጠበት ቀን ነው። ይኸውም የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጸጋ የሆነች አንዲት ሴት ልጆቿም ከእሷ ጋር የከበረ መልአክ የሩፋኤልን ስዕል ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገር ወደ እሱ በመጣች ጊዜ ከጳጳሳቱ አለቃ ቤት አንጻር ያለውን ኮረብታ እንድትደለድልለት አዟት ነበርና በውስጡም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳሳት አባ ቴዎፍሎስም ብዙ ቤተ ክርስቲያኖችን ሰራ። ከእነሱም አንዲቱ ከእስክንድሪያ ከተማ ውጪ ባለች ደሴት ላይ በመላእክት አለቃ በከበረ መልአከ ሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ስራዋን ጨርሳ እንደ ዛሬይቱ ባለች ቀን ቀደሳት። ምእመኑ ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩም ጊዜ ከባህር አንባሪዎች አንዱ ታላቅ አሳ አንባሪ ላይ ተሰርታ አገኟት። ከቦታዋ ሳይንቀሳቀስ ኖሮ ነበረ። በላዩ የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወከው። ምእመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክ ወደ ሩፋኤልም ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው፣ ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም ይቅር ባይ ማለት ነው። ገብርኤልም ሁለተኛው የመላእክት አለቃ ነው። ይኸውም አምላክ ሰው ይባላል። ከሷ የጌታችን የኢየሱስ ክርስቶስ መወለድ ለእመቤታችን ለቅድስት ድንግል ማርያም ይነገራት ዘንድ የተላከ ነው። እኔም እንደነገርኳችሁ ስሜ ሩፋኤል ይባላል። ልቦናን ደስ የማሰኝ የዋህ፣ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር ስላላቸው ወደ እግዚአብሔር አላሳጣቸውም። ስለ ደግነቴ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ ልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ፣ ልጁን ደስ የሚያሰኝ መንፈስ ቅዱስን አመሰግነዋለሁ። በደብረ ጽዮን በ1000 ዓመት ሰርግ ለወዳጆች በጎ ነገር እንሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋን ላይ ተቀምጦ ከእርሱ ጋር ለተቀመጡ የእውነተኛ ክብርን ለተሞላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያች በድህነትና በደስታ ቀን ለክርስቲያን ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያዊውን መዛግብት በእጄ የሚጠብቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የምዘጋቸው የምከፍታቸው እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ የሹመቴን መጽሐፍ የሚጽፍ በእኔ ስምም ከድሆቹ አንዱን የሚያስብ ሰው ቢኖር ጳጉሜን 3 ቀን በምትሆን እግዚአብሔር እኔን በሾመባት በመላእክት ሹመት ባከበረበት በመታሰቢያዬ ቀን ፍሬ ግብርን፣ ዕጣን፣ ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አመጣችኋለሁ። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ በእግዚአብሔር ፊት እስክትቆሙ ድረስ ሁል ጊዜ እጠብቃችሁ እረዳችሁ ዘንድ ከኔ ረድኤትን እሹ። በመላው ዓለም ላሉ ሰዎችም መታሰቢያዬን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትንም ፈጽሞ አያዩም። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም። ይህም ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውንም አስተማሩ። ስለዚህም ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። በዚህ መልአክ አማላጅነት በእግዚአብሔር ዘንድ ጸጋና ይቅርታን ያገኙ ዘንድ። የመላእክት አለቃ የዚህ የከበረ መልአክ የሩፋኤል ታምራቱ ብዙ ነው። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባናል፣ እሱ ስለኛ ወደ እግዚአብሔር ይማልዳልና። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባናል፣ እሱ ስለኛ ወደ እግዚአብሔር ይማልዳልና።
አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን።
ሐዋርያት በሰበኳት ድል ነሽ